ተጠባቂ የሸገር ደርቢ ጨዋታ በአቻ ውጤት ተጠናቀቀ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉ like፣ subscribe፣ share በማድረግ አብራችሁን ቆዩ። በ17ኛ ሳምንት የኢትዮጵያ ፕሪምየር ሊግ 48ኛው የሸገር ደርቢ ቅዱስ ጊዮርጊስና ኢትዮጵያ ቡናን ያገናኘ ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። በሞቀ የደጋፊዎች ድባብ ታጅቦ የተከወነ የደርቢው ጨዋታ ምንም እንኳን ለተመልካች ግብ ባያስመለክትም ሁለቱም ቡድኖች ለመሸናነፍ ብርቱ ፉክክርን አስመልክተዋል። በጨዋታው ሁለቱም ቡድኖች ጥንቃቄን የመረጡበትና አካላዊ ንክኪዎች የበዙበትም ነበር። ሁለቱም ቡድኖች በጨዋታው እንቅስቃሴ ረገድ ተመጣጣኝ የሚባል የጨዋታን እንቅስቃሴ ያስመለከቱ ሲሆን ኢትዮጵያ ቡናዎች ያለቀላቸው የጎል እድሎችን ከመፍጠር አንጻር የተሻሉ ሆነው ታይተዋል። በተለይም ደግሞ ሚኪያስ ጸጋይ ከሳጥን ውጭ አክርሮ የመታት ኳስ የግቡ ቋሚ ገጭቶ የወጣበት አጋጣሚ ተጠቃሽ ነው። ቅዱስ ጊዮርጊስ በአንጻሩ በፍጹም ጥላሁንና በተገኑ ተሾመ አማካኝነት በተደጋጋሚ ወደ ግብ ቢደርሱም ጠንከር ያለ የግብ ሙከራ ማድረግ ሳይችሉ ቀርተዋል። በጨዋታው በመጀመሪያው አጋማሽ ላይ በፍቃዱ አለማየሁ ተገኑ ተሾመ ላይ ፍጹም ቅጣት ምት ክልል ውስጥ የፈጸመው ጥፋት ፍጹም ቅጣት ምት ያሰጣል ቢባልም የዕለቱ ዋና ዳኛ ቴዎድሮስ ምትኩ አልፈውታል። በዚህም ሳቢያ ጥፋቱ ያሰጣል አያሰጥም የሚለው ጉዳይ የእግር ኳስ ቤተሰቡን እያጨቃጨቀ ይገኛል። ከጨዋታው መጠናቀቅ በኋላ የሁለቱም ቡድን አሰልጣኞች ከዝግጅት ክፍላችን ጋር ቆይታ ያደረጉ ሲሆን በቅድሚያ ሀሳባቸውን ያካፈሉን የፈረሰኞቹ አሰልጣኝ ፋሲል ተካልኝ ጨዋታውን እኛ በምንፈልገው መንገድ ባናስበውም የደርቢው ጨዋታ በመሆኑ ራሱን የቻለ ጫና አለው፣ ሆኖም ግን ውጤቱ መጥፎ አይደለም ብለዋል። አሰልጣኝ ፋሲል አክለውም የደርቢ ጨዋታ ከመዲናዋ መውጣቱ በተለይም ከባለፉት ዓመታት ወዲህ የደርቢነት ስሜቱን አቀዝቅዞታል። ያለ ተመልካች እየተጫወተ ሜዳ ላይ ጥሩ አልተጫወተም ብሎ ለመፍረድ ያስቸግራል ያለው ሲሆን በጨዋታው ፍትሐዊ ባልሆነ ዳኝነት ቡድናችን ተጎድቷል ሲሉ ነግረውናል። የኢትዮጵያ ቡናው አሰልጣኝ ነጻነት ክብሬ በበኩላቸው ተጫዋቾቻችን ደጋፊውን ለማስደሰት ጉጉት ነበራቸው፣ እድሎችን ፈጥረን ነበር፣ ነገር ግን ያገኘነው እድል ግን መጠቀም አልቻልንም። በአጠቃላይ ደርቢ ከመሆኑና ካለብን የድካም ስሜት አንጻር መጥፎ ባይሆንም አዳማ ድረስ ተጉዘን መጥተው ላበረታቱን ደጋፊዎች አሸንፈን ባለማስደሰታችን ቅር ብሎናል ሲሉ ገልጸውልናል። ውጤቱን ተከትሎ ፈረሰኞቹ ከመሪው ጋር ያላቸውን የነጥብ ልዩነት የሚያጠቡበትን እድል ያመከኑ ሲሆን በጊዜያዊነት በ29 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል። በአንጻሩ ኢትዮጵያ ቡና ደረጃውን የሚያሻሽልበትን እድል ያመከነ ሲሆን በ23 ነጥብ ስድስተኛ ደረጃ ላይ ተቀምጧል።